السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አለው አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ አማን፣ ሁሉ ሰላም? እኔ ጋር በጣም ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት ዓለም ዳርቻ የአላህ ሰላም እዝነት ራህመቱን አይለያችሁ እያልኩኝ ዛሬ ለየት ባለ መልኩ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ኪንታኪ ወይም ደግሞ የዶሮ አሰራር ነው። ኢንሻአላህ አሰራሩ ጋር ይዣችሁ እሄዳለሁ ማለት ነው። በዚህ መልኩ ዶሮዬን አጥቤ አዘጋጅቼዋለሁ። እዚህ ጋር ግብአቶች አሉኝ። እዚህ ጋር በርበሬ ያለኝ፣ በመቀጠል እዚህ ጋር ደግሞ ኦርጋን የሚባል بهارات አለኝ ማለት ነው። እና ጨው እና ዝንጅብል እና ነጭ ሽንኩርት ጨው አለኝ። ዝንጅብል እና ነጭ ሽንኩርት የተፈጨ አብሮ እነሱን አለ፣ ወተት አለኝ፣ Long Life ወተት አለኝ። እነዚህን በመጠቀም ዛሬ ኪንታኪ እሰራላችኋለሁ። ለራሴ የምሰራውን አሳያችኋለሁ። አብራችሁኝ ሆኖ ማለት ነው። እና ለምታበረታቱኝ جزاكم الله خير እያልኩኝ አሰራሩ አብረን እንሰራለን። እዚህ ጋር እኔ መጀመሪያ ወተቴን አስገባለሁ። የሚበቃውን ያህል መጥኜ ወተት እጨምራለሁ ማለት ነው። በመቀጠል ዝንጅብል እና ነጭ ሽንኩርት የተፈጨው በሻይ ማንኪያ ያህል ጨምሬያለሁ። ጨው አስገብቻለሁ ማለት ነው። እና በርበሬው እንደዚህ ነስንሼው አንድ ላይ ቀላቅላቸዋለሁ ማለት ነው። እነዚህ የጨመርኳቸው እንደዚህ በዚህ መልኩ ደባለኳቸው። ኦርጋን ይቀረኛል። ኦርጋኑን ደግሞ ከላይ እንደዚህ አስገባለሁ። በጣም ነው ሽታው፣ በጣም አሪፍ ነው። እንደዚህ ከላይ እሱንም እንደዚህ በመነስነስ እንደዚህ እያረኩኝ አሁን ሁሉንም አስገብቻለሁ። በዚህ ላስቲክ ማለት ነው ለ20 ደቂቃ ያህል ከድኜ ፍሪጅ አስገባዋለሁ። አብራችሁን ከሆናችሁ እስከ መጨረሻ ከተከታተላችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደዚህ ከድኜ ለ20 ደቂቃ ያህል ፍሪጅ አስገባዋለሁ። ይህን እስኪደርስልኝ ግን ሌላ ማዘጋጀው ግብአት አለኝ። ለዚህም የሚሆን አብራችሁ ሆኖ አብረን እንሰራለን ማለት ነው። በዚህ መልኩ እንደዚህ ዱቄት አዘጋጅቻለሁ። እኔ የተጠቀምኩት ፍርኖ ዱቄት ነው። የዳቦ ድርቆሽ ዱቄትን መጠቀም ይቻላል። ይሄ ስጋ መጥበሻ ነው እና መጀመሪያም ዶሮ ላይ የጨመርኩት ኦርጋን እንዲሁም በርበሬ፣ ጨው ነው ዱቄትም ላይ የምጨምረው ማለት ነው። በዚህ መልኩ ዱቄቴን ካዘጋጀው በኋላ እነዚህን እጨምራለሁ። ጨው ጨምሬያለሁ። በዚህ መልኩ ጨው፣ በመቀጠል በርበሬውን ትንንሽ ነው የምጨምረው፣ ብዙም አይደለም። እዛ ላይ ስለጨመርኩኝ ብዙም አይደለም፣ ትንንሽ ነው የምጨምረው ማለት ነው። እነዚህን እንደዚህ ስጋ መጥበሻውን ሁሉንም ጨምሬ እቀላቅላቸዋለሁ። እስከ መጨረሻ አብራችሁን ከሆናችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮ በጣም አጭር ነው። እስከ መጨረሻ ብትከታተሉኝ በጣም ደስ ይለኛል። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ብትሆኑ ደስ ይለኛል ማለት ነው። አበረታቱኝ። ኢንሻአላህ ለወደፊት ጥሩ ጥሩ ነገር ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ባመጣውም ብሰራውም ደግሞ የራሴ የምሰራውን ነው የማሳያችሁ። የራሴ እቤት ውስጥ የማዘጋጀውን ነው የማሳያችሁ ማለት ነው። በዚህ መልኩ እንዳለ እንደዚህ ደባልቄዋለሁ ማለት ነው። እነዚህን ከቀላቀልኳቸው በኋላ በዚህ መልኩ አሁን ደግሞ ዶሮ 20 ደቂቃ በኋላ አውጥቼ ዶሮውና ወተቱን እለየዋለሁ ማለት ነው። ለምን ወተቱ ስለምፈልገው እንደዚህ እለየዋለሁ። በዚህ መልኩ ዶሮውን አውጥቻለሁ። ወተቱን እንደዚህ ለብቻው ቀርቷል። ወተቱ ላይ ደግሞ እንቁላል አስገባለሁ። ሁለት እንቁላል አሉኝ። እዚህ ላይ ጨምራቸውና እንደዚህ እመታዋለሁ እንቁላሉን እንዲደባለቅልኝ በዚህ መልኩ እንደዚህ እመታዋለሁ ማለት ነው። በዚህ መልኩ ከመታሁት በኋላ እዚህ ጋር ዘይት ጥጃለሁ። ዘይቴን ግሎልኛል ማለት ነው። አሁን እዚህ ጋር ዱቄቱና ዶሮ እንደዚህ እየለወስኩኝ መልሼ እንትን እለዋለሁ፣ እዛ ወተቱ ላይ ጨምረዋለሁ።
እንደዚህ በስሱ እንደዚህ ዱቄት ካለበስኩት በኋላ መልሼ ዶሮ ላይ እንትኑ ላይ ወተቱ ላይ ጨምሬው መልሼ ደግሞ ዱቄት በደንብ እንዲያነሳልኝ እንደዚህ እያደረኩኝ መልሼ ዱቄቱ ላይ አደርገዋለሁ ማለት ነው። እና በጣም የሚያምር ወይም የሚጣፍጥ ኬንታኪ እሰራለሁ ማለት ነው። በዚህ መልኩ ጓንት ለብሻለሁ። እንግዲህ በእጄ ነው የምሰራው። እንደዚህ ሰርቼ እንደዚህ በደንብ ዱቄቱ ከእንትን ካለልኝ በኋላ አሁን ቀጥታ ወደ ዘይት ነው የማስገባው ማለት ነው። በዚህ መልኩ ወደ ዘይት እናስገባለሁ። ዘይቱ በጣም ፈልቷል፣ እንደምታዩት በጣም ግሏል። እንደዚህ ቀስ እያልኩኝ ወደ የጋለው ዘይት ላይ ዶሮዬን እጨምራለሁ ማለት ነው። እንደዚህ ቀስ እያለ እንደዚህ ይበስልልኛል ማለት ነው። በጣም ቀላ ብሎ በዚህ መልኩ እንደዚህ ቀስ እያለ ይበስላል ማለት ነው። ቤት ውስጥ በቀላሉ ኬንታኪ መስራት ማለት ነው። እንግዲህ ዶሮ በጣም ትልልቅ ነው። እኔ ግን ያው እንደዚህ ስለሚፈልጉ እንደዚህ በዚህ መልኩ ነው የሰራሁት። የመጀመሪያ የጨመርኩትኝ በዚህ መልኩ ደርሶልኝ እያወጣሁት ነው። በአንድ ያልጨረስኩም፣ ቀጣይ አለ። እስከ መጨረሻ ከተከታተላችሁኝ፣ አብራችሁኝ ከሆናችሁ ታዩታላችሁ፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት like በማድረግ፣ comment በማድረግ፣ share በማድረግ ቻናሉን አበረታቱን። አሁን ደግሞ ሁለተኛ የቀረኝን እጨምራለሁ እዚህ ላይ ማለት ነው። ዘይቱ ላይ እንደዚህ ቀስ እያለን ማስገባት ይኖርብናል። እጃችን ጥንቃቄ እያደረገን ማለት ነው። ከሞከራችሁት በዚህ መልኩ እንደዚህ ይሄ ያወጣሁት ደግሞ oven ስለማስገባው እንደዚህ በ oven tray አድርጌዋለሁ። ይሄኛውም እየደረሰልኝ ነው እንግዲህ። ይሄ ከደረሰልኝ በኋላ ሁለቱንም oven ላይ አስገባዋለሁ ትንሽ ቀላ ብሎ እንዲወጣልኝ። አሁን በዚህ መልኩ ከደረሰልኝ ይበቃዋል። Oven ም ላይ ስለማስገባው በዚህ መልኩ ይበቃዋል ማለት ነው። በጣም የሚያምር color ይዞ ነው የወጣልኝ። በዚህ መልኩ እንደዚህ ቀላ ብሎ ወጥተዋል ማለት ነው። በዚህ መልኩ እንደዚህ ወጥቶልኛል። አሁን ጨርሻለሁ። ወደ ትሪውን መገልበጥ ነው የሚጠበቅብኝ። እንደዚህ ትሪው ላይ ገልብጬ oven አስገባዋለሁ። እንደዚህ ጨርሼ oven ላይ ላስገባው ነው አሁን ላይ ማለት ነው። እንደዚህ የሚያምር color ሆኖ ወጥተዋል። በጣም ነው የሚያምረው። አሁን ከ oven ኑን ካስገባሁት በኋላ አውጥቼ ወደማቀርብበት እቃ ላይ ገልብጬዋለሁ። በዚህ መልኩ በአማረ መልኩ እንደዚህ ሆኖልኛል ማለት ነው። እንግዲህ በጣም እንደምትወዱት ተስፋ አደርጋለሁ። I think ወዳችሁታል። እንደወደዳችሁት ማሳያ like በማድረግ፣ comment በማድረግ አስቀምጡልኝ ማለት ነው። ስህተትም ካለው እታረማለሁ። ስህተቴን ጻፉልኝ። ከወደዳችሁትም እንደወደዳችሁት አሳውቁኝ። ለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።